ሰላም የሻማ አካዳሚ ተከታታዮች፣ ሰላምታዬ በያላችሁበት ይድረስልኝ። በዛሬው ቪዲዮ የግስ ገላጭ ቃላትን ይዤላችሁ መጥቻለሁ ማለት ነው። እናንተም ደብተራችሁን እና እስክሪብቷችሁን ይዛችሁ እየጻፋችሁ እያነበባችሁ ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ ማለት እወዳለሁ። ቤተሰቦች፣ ከዚህ ጋር ተና ወ፣ ተወ በሚሉ ሁለት ፊደላት የሚጀምሩ የግስ ቃላትን ነው ይዤላችሁ የመጣሁት ማለት ነው። ተወ፣ ተወ፣ ተወ ብለው ይጀምራሉ። ስለዚህ ተወ ከሚለው ፊደል ላይ የቀሩትን ፊደላት በአንድ በማጣመር ትክክለኛውን ድምፅ እየጠራን እናነባለን። ተወ ለካ ከፈ ተወለካከፈ። ተወ ለጋ ገደ ተወለጋገደ። ተወ ና ጨፈ ተወናጨፈ። ተወ ጣጠረ ተወጣጠረ። ተወ ዛዋዥ ተወዛዋዥ። ስናነብ ነጠላ ድምፅ ያላቸውን ለየብቻ በመነጣጠል የነጣጠልናቸውንም በትክክል በማገጣጠም የቃሉን ድምፅ በትክክል ማግኘት እንችላለን ማለት ነው። ልብ በሉ። ተወ ለወለ ተወለወለ ስል ተወ በአንድ ለወለ አያችሁ፣ ንጥልጥል ከነጣጥሌ ካነበብኩ በኋላ በአንድ አጣምራቸዋለሁ ማለት ነው። ስለዚህ ተወለወለ ይላል። ተወ ረወረ ተወረወረ። ተወ ራረደ ተወራረደ ተወራረደ ይላል። ተወ ራረሰ ተወራረሰ። ተወ ራራሽ ተወራራሽ። ብዙ ጊዜ ፊደላት ተከታትለው ሲመጡ ፊደሎችን ለመጥራት እንቸገራለን። ግን መፍትሄው ምንድነው? የራሱን የድምፁን ፊደል ደግሞ ሲመጣም ደግሞ መጥራት ነው የሚሆነው። ስለዚህ ተወ ራ ራ ሽ አያችሁ፣ ራ ራ ተደግሞ ምን ቢመጣም እንኳን ድምፁን ደግሜ እየጠራሁት ነው። ደግሜ ስጠራው ትክክለኛውን የቃሉን ድምፅ ማግኘት እችላለሁ ማለት ነው። ተወ ዳ ዳሪ ተወዳዳሪ። ተወ ነጀለ ተወነጀለ። ተወ ቃ ቀሰ ተወቃቀሰ። ተወ ቃሽ ተወቃሽ። ተወ ዳጂ ተወዳጅ። ተና ከ የሚሉ ሁለት ፊደላትን አሁንም መነሻ ያደረጉ የግስ ቃላት ናቸው ማለት ነው። እናንተ ደብተራችሁን ይዛችሁ እየጻፋችሁ አብራችሁኝ እያነበባችሁ እስከ ቪዲዮ መጨረሻ ድረስ ተከታተሉ። አመሰግናለሁ። ተከ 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 በማለት በሚሉ ተከ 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 በሚሉ ሁለት ፊደላት መነሻቸውን አድርገዋል ማለት ነው። እዚህ ጋር ያሉት ቃላት፣ እዚህ ላይ የተጻፉት ቃላት ተከለከለ ተከለከለ፣ ተከ ተከላካይ ተከላካይ፣ ተከረቸመ ተከረቸመ፣ ገጠመ ግጥም አለ በሩ ተከረቸመ እንላለን። ተከረቸመ። ተከሰከሰ ተከሰከሰ፣ ተከታተለ ተከታተለ፣ ተከፋፈለ ተከፋፈለ፣ ተከረከረ ተከረከረ። አያችሁ፣ መጀመሪያ የነጠላ ድምፁን እጠራዋለሁ። ከዛ በአንድ ላይ ነጠላ ድምፁን አጣምረዋለሁ ማለት ነው። ያን ጊዜ ትክክለኛውን የቃሉን ድምፅ አገኛለሁ። ተከናወነ ተከናወነ፣ ተከናነበ ተከናነበ፣ ራሱን በጨርቅ ሸፈነ እንደማለት ነው። ተከናነበ። ተከራከረ ተከራከረ፣ ተከማቸ ተከማቸ፣ ተከራይ ተከራይ፣ ተከሳሽ ተከሳሽ፣ ተከታይ ተከታይ፣ ተከለሰ ተከለሰ። ቤተሰቦቼ እነዚህን ደብተራችሁ ላይ እየጻፋችሁ WhatsApp group ላይ ልቀቁልን፣ እኛም comment እያደረግን እንመልስላችኋለን። በዚህ መንገድ የማንበብ እና የመጻፍ ክህሎታችሁን በቀላሉ ወይም ባጭሩ ማዳበር ትችላላችሁ ማለት ነው። ተንና ንን መነሻ ያደረጉ ቃላት ተጽፈዋል ማለት ነው። እዚህ ጋር ተንና ንን መነሻ አድርገዋል። ስለዚህ ተንና ንን ለየብቻቸው እየጠራን የቀሩትን በአንድ እያደረግን እናነባለን ማለት ነው። ተን ሸራ ሸረ ተንሸራሸረ፣ ተን ከራተተ ተንከራተተ፣ ተን ሾካ ሾከ ተንሾካሾከ በጆሮው ተነጋገረ እንደማለት ነው። ሹክ አለው ብዙ ጊዜ ሚስጥር ሲሆን ተንሾካሾከ እንላለን። ተን ቀለቀለ ተንቀለቀለ፣ ተን ቀራፈፈ ተንቀራፈፈ ወደኋላ ቀረ ወይም አዘገመ እንደማለት ነው። ተን ቀዠቀዠ ቸኮለ ወይም ተቅለበለበ እንደማለት ይሆናል። ተን ቆጠቆጠ ተንቆጠቆጠ፣ ተን ቀሳቀሰ ተንቀሳቀሰ፣ ተንቀሳቃሽ ተንቀሳቃሽ፣ ተንቀዋለለ ተንቀዋለለ። አያችሁ እዚህ ጋር እዚህ ላይ ለና ለ ተከታትለው ቢመጡም እንኳን የራሳቸውን ለየራሳቸው ድምፃቸውን መጥራት አለብን። ተን ቀዋ ለ ለ ብለን የሁለቱንም ፊደል ድምፅ ካላወጣ ነው ትክክለኛውን ድምፅ አናገኘውም። ተን ጸባረቀ ተንጸባረቀ፣ ተን ቆረቆረ ተንቆረቆረ፣ ተን ጫ ጫ ተንጫጫ። አያችሁ እዚህ ጋር ጫ ጫ የሚሉ ሁለት ፊደላት አሉ። የፊደላቱን ድምፅ ለየብቻው መጥራት ይኖርብናል። ብዙ ጊዜ ልጆች በዚህ እንቸገራለን ማለት ነው። ተከታትለው ተመሳሳይ ፊደላት ሲመጡ መቸገር የለብንም። የየራሱ ፊደሎቹ ለየራሳቸው ስለሆኑ የየራሱን ድምፅ በትክክል መጥራታችን ማረጋገጥ አለብን ማለት ነው። ተን ቋ ሸ ሸ አያችሁ ሸ ሸ የሚል ድምፅ እዚህ ውስጥም አለ። ተን ቋ ሸ ሸ አያችሁ ልብ በሉ ቤተሰቦች፣ ሸ ሸ የሚሉ ሁለት ፊደላት ስላሉ የየራሳቸውን ድምፅ እጠራለሁ። ተን ቋ ሸ ሸ ተንቋሸሸ። ተን ገላታ ተንገላታ። በሻማ አካዳሚ ቅዳሜና እሁድ የአማርኛና የሂሳብ ትምህርትን በነፃ እየሰጠን እንገኛለን። እሱን መሳተፍ ትችላላችሁ ማለት ነው። ዋትሳፕ ላይ ቢደውሉልን በውስጥ መስመር add እናደርጋችኋለን። አመሰግናለሁ። ተና ን ተናን የሚሉ ሁለት ፊደላትን ከዚህ ጋር መነሻ ያደረጉ የግስ ቃላትን ወይም ድርጊት ገላጭ ቃላትን ነው ማለት ነው። እዚህ ጋርም እያነበብን እናንተ እየጻፋችሁ የምንማማረው። ተን ጠለጠለ ተንጠለጠለ፣ ተን ደከደከ ተንደከደከ፣ ተን ገሸ ገሸ። አያችሁ እንዴት ነጥለን ማንበብ እንዳለብን አስተውሉ። ተን ገሸ ገሸ ተንገሸገሸ፣ ተን ገበገበ ተንገበገበ፣ ተን ደላቀቀ ተንደላቀቀ ደልቶት ኖረ እንደማለት ነው። ተንደላቀቀ። ተን ጠባጠበ ተንጠባጠበ፣ ተን ጠፈጠፈ ተንጠፈጠፈ፣ ተን ፈራገጠ ተንፈራገጠ፣ ተን ጨረጨረ ተንጨረጨረ፣ ተን ፈላሰሰ ተንፈላሰሰ፣ ተን ፏቀቀ ተንፏቀቀ፣ ተን ጠራራ ተንጠራራ፣ ተን ኳተተ ተንኳተተ፣ ተን ዛዛ ተንዛዛ ተንዛዛ ተንዛዛ፣ ተን ጋጋ ተንጋጋ። ቤተሰቦቼ ስለነበረ ጊዜ እጅግ አድርጌ አመሰግናለሁ። Like፣ comment፣ share ማድረጋችሁን አትርሱ። ቅዳሜና እሁድ የነፃ የአማርኛና የሂሳብ ትምህርት እየሰጠን እንገኛለን። እድሉ እንዳያመልጣችሁ እላለሁ። ስለነበረ ጊዜ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። መልካም የትምህርት ጊዜ።